አይደለማ ይሄ ልጅ። ሰዎች ከዚህ ልጅ ጋር የማይሆን relation እንዳለሽ አይነት ነገር እንዲመስል ነው እያደረገ ያለው።
ኧረ የምን ወንድም ነው ይሄ ስልባቦት የመሰለ ሰውዬ? እንደው ከህይወቷ ውልቅ ብሎ በወጣና በተገላገል ነው እንዴ። እሱ እኮ ነው አሳልፎ እየሰጣት ያለው። እሱ እኮ ነው በሚያደርጋቸው ድርጊቶች እቺ ልጅ ያላደረገችው ነገር ስም እየተሰጣት ያለው በሱ ነው። ምክንያቱም ማንኪያና ሹካ ብሎ ክፍፍል ከጀመረ ቆየ። በዛ ላይ ደግሞ የትኛው ወንድም ነው እህቱን አሳልፎ ትዳሩን እንድትፈታ እስከ ንብረት ክፍፍል ድረስ የሚሄደው ብዬ ከዚህ በፊት ራሱ እኔ ሀሳብ ሰጥቼበት ነበረ። ሌላኛው ደግሞ ኖቤል የማ ወንድም ነው የሚለው ደግሞ እማስረዳችሁ ይሆናል። ቀጥሎ ደግሞ ሩታ ትላንትና የሰራችው ቪዲዮ ላይ የባለትዳሮች ፎቶ እቤቱ ላይ ገጭ ብሎላችኋል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ልኝ በያላችሁበት ሰላምና ጤና ደስታ እመኝላችኋለሁ። Like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። እንግዲህ ፍሬው ሀሳብ እየሰጠበት ነበረ እዚህ ጋር ማለት ነው። እሱ ምንድነው ኖቤል እንደ ሌላ አይነት relationship እንዳለው አይነት ነገር አድርጎ ነው ይሄ ልጅ አሳልፎ ለተሳዳቢም እየሰጠሽ ያለው። ስለዚህ ይሄ የትኛው ወንድም ነው አሳልፎ የሚሰጠው? የትኛው ወንድም ነው የእህቱን ክብር አሳልፎ የሚሰጠው ብሎ እየተናገረ ነበረ። እኔ ሳላልኩም ሰሞኑ እኔ ሳላልኩም እስከ ንብረት ክፍፍል የሄደው ሰውዬ ማለት ነው። በዛ ላይ ደግሞ የትኛው ወንድም ነው የእህቱን ትዳር ሲፈርስ እንኳን ሊያፈርሰው ራሱ ይቅርና ሲፈርስ ራሱ መጥፎ ትዳር ራሱ ቢሆን አርፈሽ ቁጭ በይ የሚል ወንድም እንጂ ትዳርሽ አፍርሺ የሚል ወንድም አለ የለም። በእያንዳንዳችን ቤት ያለ ነገር ነው። ይህንን ደግሞ መዋሸት የሚቻል ነገር አይደለም ማለት ነው። ሌላኛው እንግዲህ አብርሃም ትላንትና በኬር አውድ በሚባለው ልጅ ቤት ምን እያለ ነበረ? ሁሌ ህይወቷ በጥያቄ ማሳለፍ ትፈልጋለች፣ እኔ ደግሞ ጥያቄ ሁሌ መመለስ ሰልችቶኛል አለ ማለት ነው። Okay፣ ሩታ ጋ ነውና ሩታ ጋ ነው። ሩታ ጋ ደግሞ ስትመጡ እሱም የራሱ ህይወት ይኖር እኔም የራሴ ህይወት እየኖርኩ ነው አለች። እኔ ምለው ትዳራችሁ የቃቃ ጨዋታ ነው እንዴ? ታዲያ መጀመሪያም አልተጋባንም ባልና ሚስት አይደለንም በሏ በአጭር አማርኛ። የምሬን ነው የምላችሁ። እናንተን እየሸወድን ነበር የኖር ነው አትሉንም እንዴ? በቃ ይሄ ነው የሚሻላችሁ ያለው ነገር ማለት ነው። እስከ ጥግ ድረስ እስከምትሰደቡ ድረስ እንትን አለ ፍሬው። ምን አለ መሰላቸው? እኔ አብርሃምም መናገር ሩታንም መናገር መጣል ማንሳት አልወድም አልጥልም አለ እኮ፣ አልጥልም። ነገር ግን ቪዲዮ በሰሩበትን ሀሳብ መስጠት መብቴ ነው፣ እሰጣለሁ። የመስጠት መብት አለኝ። ነገር ግን አብርሃም መስደብም ሩታንም መስደብም አልችልም። አብርሃምን ሰድቤ ሩታ ማድነቅ አልችልም። ሩታ ሰድቤ አብርሃምን ማድነቅ አልችልም። ነገር ግን በቪዲዮ ሀሳብ እሰጣለሁ አለ ማለት ነው። እኔም የእሱ ሀሳብ ነው ተከትዬ እየሄድኩ ያለውኝ። እሷም መንቀፍ አልችልም፣ እሱንም መስደብ አብርሃምን መስደብ አልችልም፣ ሩታንም መስደብ አልችልም። በመጡበትም ቪዲዮ ግን ሀሳብ መስጠት ግዴታችን ነው። ነገር ግን ምን እየተካሄደ እንደሆነ ራሱ ለራሳችንን ግራ ገብቶናል ማለት ነው። እዚህ ጋር እቺ ልጅ ብዙ ዩቱበሮች ሀሳብ እየሰጡባት ነው። ዩቱበሮቹ ደግሞ የሚያስቡት ገንዘባቸው ዶላራቸው እንጂ ሌላ ነገር አይደለም። በጣም ብዙ አይነት ስያሜ እየተሰጣት ነው ያለው እስከሚሰቀጥጣችሁ ድረስ። እኔ እውነት ለመናገር በጣም መጥፎ comment ራሱ ቤቴ ሲጻፍ እንዴት እንደሚቀፈኝ እንዴት እንደሚዘገንነኝ ራሴ ሪሙቭድ አድርጌ ነው ማወጣው ማለት ነው። እንኳን ላስቀምጠው እንኳን ባፌ ላወራው እንደዚ አይነት ንግግር እነሱ ለተጠቀሙት ቃላት እኔ ልጠቀም አልችልም። የሩታ እንደዚህ አይነት ነገር ነው። ሮቤል ለሩታ ሮቤል የማ ወንድም ነው የሚለው ነገር ጥያቄ አንስታችሁ ታውቃላችሁ? አታውቁም። የሩታ ትክክለኛ ወንድሞቿ ማን እንደሆኑ ታውቃላችሁ? አታውቁም። ታዲያ ምንድን ነው እየተደረገ ያለው እዚህ ጋር? ጥፋተኛ ናት ሩታም እዚህ ጋር። እሱ ሮቤል ወንድሜ ነው አለች አይደለም? እሺ፣ ትክክለኛ ንጹህ ወንድሞችሽ በጣም የዋህ መስኪን ወንድሞችሽ ናቸው እየተሰደቡ ያሉት እዚህ ጋር ማለት ነው። ምንም የማያውቁት ቤተሰቦችሽ ቲክቶክ ሰፈር እየተዘቀዘቁ እየተሰደቡ ነው ያሉት። ነገር ግን ወንድሞችሽ እኮ ምንም አያውቁም እዚህ ጋር፣ ቤተሰቦችሽ ምንም አያውቁም። በዛ ላይ ደግሞ ኖቤል የማ ወንድም ነው? የመቅደስ ወንድም ነው። እየመረራችሁን ዋጡት። እናንተ አታምኑም። እኛ እውነት ስናወራ እውነት አይደለም ውሸት ነው ብላችሁ ግግም የምትሉ ልጆች አላችሁ። ሮቤል የመቅደስ ታላቅ ወንድሟ ነው። አከተመ በቃ። ካመናችሁ መኑ፣ ካላመናችሁ አትመኑ። እኛ የቡታጅራ ልጆች እንደዚህ አይነት ነገር ድብብቆሽ የለም። ገባችሁ አይደለ? ወንድም ነው ማለት ነው። እሱም የራሱ ህይወት የሚኖር ልጅ ነው። ነገር ግን እዚህ ጋር ከሩታ ጋር ነው። አሁን ከሩታ ጋር ቪዲዮ በሰራበት ለሩታ ሌላ አይነት ነገር ነው ስያሜ እየተሰጣት ያለው። ስያሜ ቢሰጣችሁ ራሱ ለምን ተሰጣችሁ ብለን ለመከራከር ራሱ አንችልም። ምክንያቱም አመጻችሁን እኮ በውስጥ መስመር ተወራ፣ ተነገራችሁ፣ ተው ይበቃችኋል ተባላችሁ። ግን እንደሚበቃችሁ አይነት አይደለም እየሆናችሁ ያላችሁት። እና ታዲያ በዚህ ሁኔታ ልትቀጥሉ ነው? ልትለያዩ ነው? እንዲያው እናንተ ልጆች አሁን የምትወልዱት ልጅ ራሱ ባይወለድስ እስከሚባል ድረስ ትደርሳላችሁ። ባይወለድስ እንዴ ምን ሊያይ ከተወለደ በኋላ ይሄ ልጅ ምን ሊያይ? የፈጣሪ እዚህ ጋር አባቱ የሚያደርገው ነገር ወይስ እዚህ ጋር እናቱ የምታደርገው ነገር ሊያይ ነው ከዚህ በኋላ? ወይስ እናንተ በምታደርጉት በምትሰሩት ስራ እዚህ ጋር ሀሳብ የሰጠ ዩቱበሮች፣ ሀሳብ የሚሰጡ ዩቱበሮች፣ በጣም ብዙ ቆሻሾ ዩቱበሮች አሉ። እሺ እነሱ የሰጡትን ሀሳብ ያንን ልጆች ነገ የተወለደው ልጅ ቢያዳምጠው ቢያዩ ምን አይነት ስሜት እንደሚሰማው አታውቁም እንዴ? ወይስ እናንተ የምታስቡት ስለ ገንዘብ ነው? ስለ ልጅ የምታስቡ ነገር የለም። የለ ስለ ልጅ አእምሮ የምታስቡ የምትጨነቁት ነገር እኮ የለም። እናንተ አርግዛችኋል ብለዋል እኮ ጋሽዬ ከዚህ በፊት ዘለው ገብተውበታል። ዘለው መውጣት ነው የሚፈልጉት አለ ማለት ነው። እውነቱን ነው። እናንተ አስሮ ነበረ 40 መግረፍ። የምሬ ነው የምላችሁ። አስሮ ነበረ 40 መግረፍ። መብታችሁ ነው። እንደፈለጋችሁ ሁኑ፣ እንደፈለጋችሁ ማለት ነው። የሚቆሸሸው የእናንተ ስም፣ የምትሰደቡት እናንተ፣ ያለ ስማቸው የሚሰጣችሁ እናንተ እንጂ እኛ አይደለንም እዚህ ጋር። ነገር ግን ኖቤል የምትባል ተንከሲስ ሂድና እህትህን እነቅ፣ ሂድና ለእህትህ ተከራከርላት፣ ሂድና ለእህትህ ቁምላት ማለት ነው እዚህ ጋር ለሩታ ሳይሆን ሩታ የሚቆምላት ሰው የለም አይደለም። ባለፈው እንግዲህ ሜላት እዚህ ጋር ምናለች? ወንድሞቼ አይደሉም ከየት የመጣችሁ ወንድሞች ናችሁ ብላ ተናግራለች። ሜላት ምን እንደተባለች ታውቃላችሁ? እዚህ ጋር ታውቃላችሁ? አታውቁም። ታዲያ ሀሳብ ሲሰጥ ብቻ ተሳደቡ እናንተ። ምንም በቃ ሀሳብ ሲሰጥ መሳደብ ነው የምታውቁት። ምንም ውስጥ ሚስጥር የምታውቁት ምንም አይነት ታሪክ የለም። እኛም ደግሞ መናገር አንችልም በፍጹም። በቃ በመጣው በቪዲዮ ሰርተን እናልፋለን እንጂ ሌላ ወሬ እንደዚህ ወከባ ወደዚህ ምናምን የለም፣ አይሰራማ፣ መሆንም የሌለበት ነገር ስለሆነ ማለት ነው። ነገር ግን እኔ ከህይወቷ ውልቅ ብሎ እንዲወጣ ፍትህ ጠይቁላት። የምሬ ነው የምላችሁ። አቆሞ ባካችሁ። ይሄን ሮቤል የሚባለው ውጣ፣ ጀግና ወንድሜ ትላላችሁ እንዴ? እህትሽ እየተረገጠች ጀግና ወንድም ሄድበት ትሉታላችሁ እንዴ ሮቤልን? እኔ እውነቴን ነው የምላችሁ። አብርሃምም ሩታንም ማለት ደግፋችሁ ጀግና ጀግና አትበሉት። እኔ አንዳንድ ልጆች ምን ትላላችሁ? አብርሃምን ጀግና ትሉታል። ጀግና የኔ ጀግና የኔ ቀብራራ አልሽው። ሩታ ግን ይሄንን ቪዲዮ ሰርታ ስትመጣ ለምን ሰራሽ ብለሽ ተናገርሽ አለች። ማታ ሀሳብ በሰጠሁበትን ማለት ነው። ሩታ በሰራችው ቪዲዮ ምንም አይነት ሀሳብ አልሰጠኋትም ለሩታ በማታው ቪዲዮ ማለት ነው። ወይስ አታዳምጡም እናንተ? እኔ ሩታ በሰራችው ቪዲዮ ምን ሀሳብ ሰጠሁ አልሰጠውም? ለምንድን ነው ለራሳችሁ ክብር የማይኖራችሁ? እዚህ ጋር ስም እየተሰጠሽ ነው ያለሽው። እዚህ ጋር ዩቱበሮች እንደዚህ አይነት ንግግር ቆሻሻ ዩቱበሮች ቆሻሻ ንግግር እየተናገሩ ነው ያሉት። ጎረምሳ ያደረሱ ልጆቻቸው ትልቅ ደረጃ ያደረሱ በጣም ትልልቅ ሴቶች ብዬ ነው ሀሳብ የሰጠሁኝ። አቁሙ ይበቃችኋል ልበል እንጂ ሩታ ለምን ቤት ተከራይተሽ ወጣሽ? ሩታ ለምን ግልሽ ህይወት ጀመርሽ? ሩታ ለምን ይሄ ታደርጋለሽ ብዬ እኮ ሀሳብ አልሰጠሁም፣ ልሰጥም አልችልም በፍጹም። ምክንያቱም የኔ ህይወት አይደለም እዚህ ጋር የኔ ህይወት ስላልሆነ ሀሳብ መስጠት አልችልም እዚህ ጋር ማለት ነው። ገባችሁ አይደለ? እኔ ስለ ቤት ኪራይ ምናምን አውቃለሁ ቤቱ ለምን እንደሆነ። የባለ ትዳር ፎቶ እኮ አለበት። እቺ ልጅ እኮ ስም እየተሰጣት ነው ያለው። እንደዚህ አይነት ነገር አቁሙ ሲባሉ ለምንድን ነው እኛን ለመሳደብ እንትን የምትነሱት እንዴ? እኛ ህዝቡ ምን እየተማረ ነው ያለው? ምንም እየተማረ አይደለም። አብርሃም እኮ ጀግና፣ ጎበዝ፣ ቀብራራ፣ ቆፍጣና ያልነው በምንድን ነው? ዩቱብ ከፍቶ ህዝብን ወንድሞች እህቶች ስላሳደገ እያበረታታ ስለሆነ ነው ያንን ያልነው እንጂ ሩታና አብርሃም ስለተጣሉ አይደለም እኮ ጀግና ያልነው። ሩታና ማን ነው? ሴጣን ብቻ ነው ባልና ሚስት ሲፋቱ የኔ ጀግና እንኳንም ፈታሃት፣ የኔ ጀግና እንኳንም ተለያየህ ብሎ የሚናገር ሴጣን ብቻ ነው እንጂ ሰው አይደለም። እኛ ደግሞ ሰው ነን።